በተፋፋመውና ሆስፒታል ጭምር በተመታበት የጋዛው የሰሞኑ ድብደባ በጋዛ የሚገኙ የኦርቶዶክስና ካቶሊክ ቤተክርስቲያናት የወሰዱት አቋም ብዙዎችን አስደንቋል። ቤተክርስቲያናቱ የጋዛ ከተማን ለቃችሁ ውጡ የሚለውን የእስራኤል ጦር ማስጠንቀቂያን አንተገብርም፣ እየተሰቃየ ያለውን ሕዝባችንን ትተን የትም አንሄድም ብለዋል። በተመሳሳይ እስራኤል በናስር ሆስፒታል ላይ በወሰደችው ጥቃት ክፉኛ መብጠልጠሏን ቀጥላለች። የጋዜጠኞችን ሕይወት ጭምር የቀጠፈው ጥቃቱ ሚዲያዎች በጋራ መግለጫ እንዲሰጡም አስገድዷቸዋል። የሰብአዊ መብት ተቋማትና መንግስታትም ተቆጥተዋል። አንዲት ሀገርም ከእስራኤል አምባሳደር አልቀበልም ብላለች። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አውሮፓ በየወሩ 1 ቢሊዮን ዶላር ያቅርብልኝና ልዋጋ ማለታቸው ተሰምቷል። ይህ እንደተጠበቀ ሆኖ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት ሊሰጣቸው አይገባም ሲሉ የኖቤል ሽልማት ኮሚቴ አባላት መግለጻቸው ትራምፕ የተመኙትን እንዳያገኙ እንቅፋት ሊሆንባቸው ይችላል እየተባለ ነው። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። በጋዛ የሚገኙት የግሪክ ኦርቶዶክስ ቤተክርስቲያናትና የካቶሊክ ቤተክርስቲያናት የወሰዱት አቋም በብዙዎች እየተደነቀ ይገኛል። የእስራኤል ጦር ጋዛ ከተማን ከብቤ የመጨረሻውን ምዕራፍ ወሳኝ የሚባል እርምጃ ልወስድ ነው፣ ከተማይቱን ለቃችሁ ውጡ ማለቱን ተከትሎ በርካቶች ወደ ደቡባዊ ጋዛ እንዲሄዱ ይጠበቃል። ታዲያ እነዚህ ቤተክርስቲያናት ሕዝባችን እኛን ብሎ ተጠልሎ ሳለ እንዴት ወደ ደቡብ እንሰደዳለን? እዚህ ያለውን መሄድ የማይችለውን ሰው ትተን በፍጹም አንንቀሳቀስም ብለዋል። በግሪክ ኦርቶዶክስ ቤተክርስቲያን ስር የሚገኘው ሴንት ፖርፊሪየስ ቤተክርስቲያን የጋዛው ጦርነት ከተነሳበት ጊዜ አንስቶ በርካቶችን በማስጠለል ይታወቃል። ሕፃናትን፣ ሴቶችን፣ አቅመ ደካሞችን ሲሰበስብ የቆየው ይህ ቤተክርስቲያን የተለያዩ መከራዎችን ከጋዛ ሕዝብ ጋር አብሮ አሳልፏል። የኢየሩሳሌም ካቶሊካዊት ቤተክርስቲያን እና የግሪክ ኦርቶዶክስ ቤተክርስቲያናት በጋራ ባወጡት መግለጫ ቤተክርስቲያኖች በርካታ የጋዛ ሰዎች የሚጠለሉባቸው ስፍራዎች እንደመሆናቸው እነርሱን ለአደጋ አሳልፈው መስጠት ነው። ከተማይቱን ለቆ መውጣት ማለት እነዚህን ዜጎች አሳልፈው መስጠት ማለት ነው። ወደ ደቡብ ጋዛ ተሰደዱ ብንላቸው የሞት ፍርድ እንደ መፍረድ ነው በማለት ከጋዛ ከተማ እንደማይወጡ አረጋግጠዋል። የቤተ ክርስቲያናቱ አገልጋዮች እነዚህን ጉዳዮች ታሳቢ በማድረግ አንወጣም የሚለው ውሳኔያችን ላይ ጸንተናል ብለዋል። በሌላ በኩል 689ኛ ቀኑን በያዘው የጋዛው ጦርነት ነገሮች በፍጥነት እየተቀያየሩ ይገኛሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ካቢኔያቸውን ሰብስበው በኢየሩሳሌም እንደሚወያዩ ይጠበቃሉ። የውይይታቸው ዋና ነጥብ ደግሞ የተኩስ አቁም ስምምነትና የታጋቾች መለቀቅ ያለመለቀቅ ጉዳይ እንደሆነ ታውቋል። የናስር ሆስፒታል በእስራኤል ጦር ከተመታ በኋላ በድርጊቱ እንጸጸታለን፣ ሊሆን የማይገባው ነው፣ ምርመራም እናከናውናለን ያሉት የእስራኤሉ ጠቅላይ ሚኒስትር ከዚህም ከዚያም ከፍተኛ ተቃውሞ እየመጣባቸው ይገኛል። ሁለት የሚድል ኢስት አይ ዘጋቢዎችም በጋዛው ጥቃት እንደሞቱ ታውቋል። ድንበር የለሽ የጋዜጠኞች ቡድን ጋዜጠኞችን ሆን ብሎ ማጥቃት ፈጽሞ ተቀባይነት የሌለው ነው፣ የተባበሩት መንግስታት የጸጥታው ምክር ቤት በዚህ ጉዳይ ላይ ሊመክር ይገባል በአስቸኳይ ብሏል። በሌላ በኩል አምነስቲ ኢንተርናሽናልም እስራኤል ሆን ብላ የምታጠፋው ጥፋት ቀጥሏል፣ በደቡብ ሊባኖስ የሲቪሎችን መኖሪያ ሆን ብላ እያጠፋች ነው፣ ይህም በጦር ወንጀለኝነት ታይቶ ምርመራ ሊደረግበት ይገባል የሚል መግለጫ አውጥቷል። የብራዚል መንግስት ደግሞ አዲሱ የእስራኤል አምባሳደር ተደርገው የተሾሙትን ሰው በፍጹም አንቀበልም ሲል አቋም ወስዷል። ጋዜታ ዴ ፖቮ እንደዘገበው የአዲሱን አምባሳደር ሹመት ብራዚል የማጽደቅ ምንም አይነት ፍላጎት የላትም። ከዚሁ ጉዳይ ሳንወጣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ በቀጣዮቹ 2ና 3 ሳምንታት ግጭቱ ይቆማል ማለታቸው መነጋገሪያ ሆኗል። በቀጣዮቹ 2ና 3 ሳምንታት እንዴት ነው ይህ ጦርነት የሚያቆመው የሚለው ጉዳይ ግን በትራምፕ አልተብራራም።
በተመሳሳይ ሮይተርስ እና አሶሺየትድ ፕሬስ እስራኤል በጋዜጠኞች ላይ እያደረሰች ያለውን ጥቃት በተመለከተ የጋራ መግለጫ አውጥተዋል። ጋዜጠኞች ገለልተኞች ሆነው ስራቸውን እየሰሩ ባሉበት ሰዓት ሊያውም በየትኛውም ጦርነት ውስጥም ቢሆን በፍጹም መመታት የለበትም ተብሎ በዓለም አቀፍ ሕግ የተደነገገለትን ሆስፒታልን በመምታት ጋዜጠኞችን እስራኤል መምታቷ እጅግ በጣም አሳዝኖናል ብለዋል። ሚዲያዎቹ አፋጣኝና ግልጽ የሆነ ተጠያቂነት በእስራኤል መንግስት ላይ እንዲወድቅም ጠይቀዋል። ነገሩ ግልጥልጥ ማለት አለበት፣ ድርጊትም ያስፈልጋል። እስራኤል ግን እንዲህ አይነት ጥፋቶችን የመመርመር እውነተኛ ፍላጎት አላት ብለን አናምንም፣ እንጠራጠራለን ብለዋል። ወደ ሌላ ጉዳይ ስናልፍ ዜሌንስኪን አገኘን። ዜሌንስኪ ከአውሮፓ ህብረት 1 ቢሊዮን ዶላር በየወሩ ይሰጠኝ እያሉ ነው። ሩሲያን የምዋጋበት 1 ቢሊዮን ዶላር ያስፈልገኛል፣ እናም ከአሜሪካ የጦር መሳሪያ እየሸመታችሁ አስታጥቁኝ ብለዋል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ። የዩክሬኑ ፕሬዝዳንት ይህንን ያሉት ከኖርዌዩ ጠቅላይ ሚኒስትር ጆናስ ጋር በመከሩበት ሰዓት ነው። በኪየቭ በነበራቸው ንግግር ላይ የዩክሬኑ ፕሬዝዳንት ኖርዌይ የደህንነት ዋስትና ከሚሰጡ ሀገራት መካከል አንዷ እንደምትሆን ተስፋ አድርጋለሁ፣ በአየርም በምድርም ታግዙናላችሁ ሲሉ ጥያቄያቸውን ጠይቀዋል። የአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ደግሞ ሩሲያ የደህንነት ዋስትና ለዩክሬን ይሰጥ የሚለውን ሀሳብ በተመለከተ ነገሩን በቅንነት ተመልክተዋለች፣ በአንዳንድ ግትር ባለችባቸው ጉዳዮች ላይም አቋሟን ላላ እያደረገች ነው፣ ይህ ደግሞ ወደ ሰላም መንገድ ይወስደናል ብለዋል። በኪየቭ እኛ የማናውቀው መንግስት መቀመጥ የለበትም የሚለውን አቋም ለዘብ አድርጋለች ያሉት ጄዲ ቫንስ የደህንነት ዋስትናንም በተመለከተ ግድ የለም ስጧት፣ ችግር የለውም ብለው ሩሲያዎች አቋማቸውን ለስለስ አድርገውልናል ብለዋል። እስካሁን ግን ሀገራቸው አሜሪካ ለዩክሬን የምትሰጠው የደህንነት ዋስትና ምንድን ነው በሚለው ጉዳይ ላይ ትራምፕም ሆነ እርሳቸው ወይም ሌሎች ከፍተኛ ባለስልጣናት የተናገሩት ወይም ያቀረቡት ነገር የለም። ሩሲያ ከኔቶ አንድም ጦር እንዳይመጣብኝ፣ በሌላ መንገድ ግን የዩክሬን ደህንነት እንዲጠበቅ ችግር የለብኝም ብላለች። በመጨረሻም ዶናልድ ትራምፕ የኖቤል ሽልማት የሰላም ዘርፍ አሸናፊ ለመሆን ከፍተኛ ርብርብ እያደረጉ እንደሚገኙ በሚነገርበት ሰዓት ሽልማቱን ከሚመሩት ሰዎች መካከል የተወሰኑቱ ዶናልድ ትራምፕ ይህንን ሽልማት እንዲቀበሉ እንደማይፈልጉ ተሰምቷል። እንደ ዋሽንግተን ፖስት ዘገባ የኖርዌዩ የኖቤል ሰላም ሽልማት ኮሚቴ ሊቀመንበር የሆኑት ጆርገን ዌይት ፍራይድነስ ዶናልድ ትራምፕ እኮ በአሜሪካ ውስጥ ዲሞክራሲን ለመግደል የተነሳ ሰው ነው፣ ይህንንም ሀሳቡን ለመፈጸም እየተንቀሳቀሰ ነው ብለዋል። የኖርዌይ የትምህርት ሚኒስትር የነበሩትና በኮሚቴው ውስጥ ተሳትፎ ያላቸው ክሪስቲን ክሌመት ዶናልድ ትራምፕ በመጀመሪያዎቹ 100 የስልጣን ቀናቱ የአሜሪካን ዲሞክራሲ ድምጥማጡን ለማጥፋት ከፍተኛ ስራ ሰርቷል ሲሉ መናገራቸውም ይታወሳል። ሌላኛው የኮሚቴ አባል ግራይ ላርሰን ደግሞ ከዚህ ቀደም በዶናልድ ትራምፕ ላይ የሰጡት አስተያየት መጥፎ እንደነበር ይታወሳል። እርዳታ እያቋረጡ በሚሊዮን የሚቆጠሩ ሰዎችን ሕይወት አደጋ ላይ ጥሏል ፕሬዝዳንቱ ሲሉ መናገራቸውም የቅርብ ጊዜ ትዝታ ነው። ዶናልድ ትራምፕ ደግሞ ኢትዮጵያና ግብጽ ጭምር ሊዋጉ ነበር፣ በእኔ ምክንያት ነው የተዉት። ይኸው አርመንንና አዘርባጃንን አስታርቄያለሁ፣ በኮንጎም ከፍተኛ ደም መፋሰስ አስቁሜያለሁ፣ የዩክሬንንና የሩሲያን ጦርነት ለማስቆምም እየሰራሁ ነው በማለት ለሰላም እንደቆሙ በተደጋጋሚ እየገለጹ ይገኛሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ለኖቤል የሰላም ሽልማት ኮሚቴ እርሳቸውን እጩ እንዳደረጓቸው በፊት ለፊታቸው ነግረዋቸዋል። ያስገቡትንም ደብዳቤ አሳይተዋቸዋል። ትራምፕ ግን የማደርገውን ነገር ሁሉ የማደርገው ለሽልማት አይደለም፣ ሰዎች የፈለጋቸውን ነገር ሊያወሩ ይችላሉ ቢሉም በልባቸው ግን የኖቤል የሰላም ሽልማትን እያሰቡ እንደሚገኙ ግልጽ ነው። የአዘርባይጃኑ ፕሬዝዳንት ኢልሃም አሊየቭ ዶናልድ ትራምፕ የሰላም ሽልማቱን ካላሸነፉ ማን ሊያሸንፍ ይችላል ሲሉ መናገራቸውም ይታወሳል። ሌላኛው ተታራቂ የአርመኑ ጠቅላይ ሚኒስትር ኒኮል ፓሽኒያንም ሐሳቡን ደግፈውታል።
አንዳንዶች በጋዛ ያለው ሕዝብ ተፈናቅሎ ጋዛን የመዝናኛ ማዕከል እናድርጋት ማለታቸውን ይነቅፋሉ። የጦር መሳሪያ ለእስራኤል በመስጠትም የጋዛ ሕዝብ እንዲጨፈጨፍ ምክንያት ሆነዋል ወይም መንገድ ሆነዋል በማለት የሚተቿቸው የሚነቅፏቸው ብዙዎች ናቸው። በዚህም ምክንያት የኖቤል የሰላም ሽልማት አይገባቸውም ሲሉ ይሟገታሉ። አንዳንዶች እንደውም የኳታሩ ጠቅላይ ሚኒስትር መሐመድ ቢን አብዱራህማን አልታኒ የ2025 የኖቤል የሰላም ሽልማት ተሸላሚ መሆን አለባቸው፣ ቢያንስ እርሳቸው በጋዛ ውስጥ ሰላም እንዲመጣ ጥረት አድርገዋል ሲሉ የሚናገሩላቸውም አሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።